የምሬ ወዳጆ ግንባር ምስራቅ ፋኖ ኃይሎች መጠነ ሰፊ ጥቃት ፈጸሙባቸው። በርካታ ኮሮችን አሰማርተው ከጠዋቱ 12 ሰዓት ነው የጀመሩት እና አጋጣሚ መከላከያ ማዕረግ በሰጠበት ማግስት ነው ይሄ የሆነው። ጀነራል በጀነራል፣ ሌፍተናንት ጀነራል እገሌ፣ ጀነራል እገሌ ብሎ ምድረ ሙርከኛ፣ ምድረ ሙርከኛ TDF ቆላ ተንቤን የማረከው ኮሎኔል ሐሰን መሐመድ ጭምር ብርጋዴር ብሎ ሾሟል አይደል? የሰሞኑ ትልቁ ዜና እንደዚህ አይነት ሰዎች ነው። እኔ ከምን አንሼ ባጫ ወስደህ የለ እንደ ብርሃኑ ጁላ ወስደህ የለ፣ እኔስ በTDF ብማረክ ምን ችግር አለ? ብርሃኑ ጁላ በህወሓት ተማርከ ፊልድ ማርሻል ደርሳል። እኔም በአሁኑ የትግራይ ወረራ ጊዜ ቆላ ተንቤን ተማርኬ እነ ጌታቸው እነ ጻድቃንም እነ ወዲ ወረደም አሾልኮው አዲስ አበባ ልከውኝ ከዛ በኋላ ደቡብ እዝ ኮር አዛዥ ሆኖ ከዛ ተሰጠው። አሁን ተሰጠው ብርጌደር ሆኗል። ይህን ሞቅ ሞቅ ያደርጋል፣ ያነሳሳል፣ ወታደሩን ያነቃቃል ተብሎ በታሰበበት ጊዜ ዛሬ ምንድን ነው የገጠመው? ይሄ የመከላከያ ሽንፈት እንዴት ነው የሚተረጎመው? መከላከያ እነዚህ ሺህ ጊዜ ብትዋጉ አታሸንፉንም፣ እኛ ድሮን እኮ አለን፣ እኛ እኮ እንደዚህ ያለን ሲለው ይሄ የኢትዮጵያ ልጅ እርስ በርሱ የሚጋደለው ለዛውም 57% ኦሮሞ ተወላጆች ናቸው። ማህበራዊ ሚዲያ እዩዋቸው፣ ዳታቸው ከ50% በላይ የኦሮሞ ተወላጆች ናቸው። ይሄ መከላከያ ሰራዊት የአንተ መከላከያ ሰራዊት ነው፣ ይሄ ብልጽግና የአንተ መንግስት ነው፣ ማዳን አለብህ እየተባለ እየተኮተኮተ የቡና ለቅሞ መኖር የሚችል ወጣት እየሰበሰበ ወደ ጦርነት ግንባር እያሰማራ ያለው አገዛዝ ነው። እስቲ በእውነት ምስራቅ እዝ፣ ሰሜን ምስራቅ የሚባለው፣ ሁለቱም ሰሜን ምስራቅ ነው የሚባል በነገራችን ላይ መቺውም ሰሜን ምስራቅ ነው፣ የምሬ ወዳጁ ነው። የተመታውም ሰሜን ምስራቅ እዝ የሚባል ነው የተመታው። የተመታው 12ኛ ክፍለ ጦር እና 61ኛ ክፍለ ጦር ነው የተደመሰሰው። ከባድ ነው እና ግዳን የሚባለው ወረዳ ነው። ግዳን ወረዳ ይሄ particularly ይሄ አንደኛው በተለይ የአንደኛው ጥቃት የተፈጸመው ግዳን ወረዳ ወንዳች የሚባል ቀበሌ ነው። እና ይሄ ጉባ ላፍቶ፣ ወረባቡ ምናምን አካባቢ ሰፋፊ ቦታዎችም ዛሬ ውሏል። ገና ውጊያው ቀጥሏል። በነገራችን ላይ ውጊያው ቀጥሏልና በአፋር ክልል በኩል የገባው የተማረከው ትንሽ በፎቶ ምናምን እናስደግፈው እንዴ ወይ በቪዲዮ እናስደግፈው። የጦር መሳሪያ ስፍር ቁጥር ይሄ ሁላ ጥይት ነው። ይሄ ምን ይባላል? ሞርታሮች፣ የሞርታር ቁጥር፣ የዲሽቃ ቁጥር፣ ሰራዊቱ እኔ ቆላ ተንቤን ያየነው አይነት ምርኮኛ ነው ይሄ። መከላከያ አሁን ነዳጅ መስጠት አለባቸው በአግባቡ። ይሄ ነዳጅ ማግኘት አለበት። Anyway ችግር የለውም። አማራ ክልል በየቦታው ፋኖ ስላለበት ነዳጅ ችግር አይገጥማቸው። እንግዲህ ፎቶሾፕ ነው ይሉታል ይሄ፣ ወይ ደግሞ አይ አይደለም ባንዳ ነው፣ ሰጣርጌ ነው የሚባለው። ሰጣርጌ ባለፈው ጀነራል የሆነው የአሰፋ ቸኮል ምክትል እኮ ጨምሯል። ወደ ሜጀር ነው ወደ ሌፍተናንት እኮ አድጓል እኮ፣ ወደ ሜጀር ይመስለኛል። ማን ሰጣርጌ የሚባለው እዛ አካባቢ ያለው የሱ ጦር ነው ይሄ የተመታው። ማዕረግ በዚህ በደረበ ሰዓት በሶስተኛ አራተኛ ቀን ነው የተመታው ጦር። እና ጦርን የሚያስመታ ማዕረግ ምን ያስጨመረ? ሳትጨምር እኮ ይመታል እኮ። በቃ ማስመታት ብቻ ከሆነ ጨመርክለት አልጨመርክለት ሰራዊት መመታቱ ካልቀረ ባትጨምርለት እና የእንትና ጦር ተመታ ሲባል ማዕረጉ ቀነስ ቢል ችግር አልነበረው። አሁን ከፍ አድርገዋል ማዕረጉ፣ ሰራዊት ግን አስጨረስከው። ይህን በፎቶ ደግሞ ትምህርት ቤት ያሳረፏቸው ረጓቸዋል፣ ደክሟቸዋል፣ በጣም exhaust አድርጓል፣ በጣም ደክሟቸው ይታወቃሉ። መኪናውን ከነ ሙሉ ሎጂስቲክስ ነው የያዙት፣ ሙሉ ሙሉ ነው የያዙት። ይሄን ውሸት ነው። ይሄ ድሮ እኮ ነው በTDF ከጁንታ ጋር የነበረ ጦርነት ነው ሊሉ ይችላሉ። እነዚህ መላጣዎቹ እና አጌና ምን ብሎ ይሄን explain እንደሚያደርጉላችሁ እንሰማለን። ይሄ ድፍጥጥ አድርጎ ሰምተው እንዳልሰሙ ድፍጥጥ አድርጎት ነው የሚሄደው። ልክ እንደ ኢቲቪ ማለት ነው። ኢቲቪ ይሄ ይዘግበው አይዘግበውም እኮ፣ የሌላውን ነው የሚዘግበው። አገር ቤት ያለው ሚዲያም አይዘግብም። አገር ቤት ያለ የግል ሚዲያ የለም በዚህ ሰዓት፣ የብልጽግና ሚዲያ ነው። አባይ በሉት ምናምን በሉት ምናምን በሉት በሙሉ የብልጽግና ነው በሙሉ። ስለ ጦርነት ጠቅላይ ሚኒስትሩ እንደዚህ ያሉ፣ የመደመር መንግስት እያለ በነፃ የአብይ አህመድ መጽሐፍ ጽፌ ያለው ብሎ በሱ አልተጻፈም። ብዙ ሰዎች ቀለዱበት። ይሄ በጣም ጥሩ ጥሩ ከየት ከየት አሰባስቦ የተለያየ እውቀት ያላቸው በኢኮኖሚ፣ በፖለቲካ፣ በተለያየ እውቀት ያላቸው አስራ ምናምን ሰዎችን መንምኖ ነው ያጻፈው። አሁን የነገሩ ሰዎች አሉ እያነበቡ ይሄ ከአብይ አህመድ ሊወጣ አይችልም። ያቋላ አቅሙ እኮ ይታወቃል። አፍ ሲከፈት ምን አይነት አብይ ምን አይነት ከፓስተርነት ከመጽሐፍ ቅዱሳዊ ወይ ደግሞ የተራ ሰበካ አይነት ከዛ ውጭ ምን መናገር ይችላል አብይ አህመድ? ሞራል ግንባታ ብሎ ዩቲዩብና ቲክቶክ ላይ ያያቸው እነሱን ከመደጋገም ውጭ ይሄ substantive የሆነ content ያለው ይጽፋል ተብሎ ከአብይ አህመድ አይጠበቅም። እነሱ ነው የሚያስታውቁለት እነዚህ ሚዲያዎች የመደመር መንግስት እያሉ ዳኛቸው ይተነትናል፣ ዘሪሁን ተሾመም ይተነትናል። ዘሪሁን ተሾመ አሁን ትላንት ሲናገሩ የነበረ አይታችኋል። እዚህ ሚዲያ ላይ ያቀረብንላችሁ አይታችኋል። ሌላም አለ። በጣም በነገራችን ላይ እንኳን ደህና መጣችሁ። Approach ኣቸው የፋኖ ዲሲፕሊን እንዴት እየታነጸ እንዳለ ተመልከቱ። ዛሬ አመሻሽ ላይ የለቀቁት አዲስ ቪዲዮ አለ። በሰልፍ ሲቀበሏቸውና አይዟችሁ እያሉ እያበረታቱ ወደ ማረፊያቸው ሲወስዷቸው፣ ወደ ማረፊያ ሲወስዷቸው በሰላምታ እንደዚህ እንደ ወንድም እንደ ጓደኛ ሰላም የሚሏቸው።
አይዟችሁ ውጣ።
ለመከላከያ ቆርጣችሁ አሳዩዋቸው። እነዚህ ቪዲዮዎች ለመከላከያ ጓደኞቻችሁ ላኩላቸው። ጦርነት አያስፈልግህም፣ ተነጋገር በሉት። ጠቅላይ ሚኒስትራችሁን ተነጋገር በሉት። ብርሃኑ ጁላ አይሞትልህም።
አይዞን።
መሐመድ ተሰማ አይሞትልህም። አይዞ እየተባለ ያለው የድሃ ልጅ ነው። ጦርነት ይሄ ገና ቀይ ባህር የሚባለው ሳታስበው ነው። ይሄ ጢባ ጢቤ እየተጫወተብህ ያለው ወንድምህ ነው። ፋኖ ነው ይሄ። እርስ በርስ እያዋጋ ያለ አብይ አህመድ የሚባል አገዛዝ አለ፣ አዲስ አበባ ገዢ አለ። እና ንገሩት፣ ይሄ እየቆረጣችሁ access ላላቸው ላኩላቸው። ይሄ ወንድም እንደዚህ እየሆነ ነው። አማራ ክልል ያለው ውጊያ በፍጹም ውጊያ የለም እያለ የሚጫወትብህ ውጊያ አለ። ውጊያ የሚባል አለ። ከፍተኛ ውጊያ አለ። አሁን ውጊያ እንዳይከፈት እየተባለ ከትግራይ ጋር ከኤርትራ ጋር ውጊያ እንዳይከፈት የሚሉት ይሄ ውጊያ አይደለም። ይሄ ውጊያ አይደለም ወይ? ምን እንዴት ተብሎ ነው ይሄ መኪና ዝም ብሎ gift ነው የሰጠው? ይሄ ሁላ መሳሪያ አለ gift ነው የሰጠው። ይሄ ሁላ እንትን ከየት ነው የገዛው? ከአዘርባይጃን ነው የተገዛው? ከኢራን ነው የተገዛው ወይስ ከዱባይ ነው ለፋኖ የሰጠው? ይሄ በጦር መሳሪያ ይሄ ሁላ ወታደር ምን እያደረገ ነው? ይሄ ምን እያደረገ ምርኮኛ ነው። ይሄ ሁሉ ጠቅላላ የኢትዮጵያ ልጆች የደሃ ልጆች ናቸው እነዚህ። እዚህ ውስጥ የጀነራል እገሌ፣ የሚኒስትር እገሌ፣ የርዕሰ መስተዳድሩ ልጆች ምናምን የሉም። እዚህ በሙሉ የት ናቸው? Minimum ዩጋንዳ ምናምን ሩዋንዳ ምናምን ናቸው። Minimum ወይ አሜሪካ ናቸው ወይ አውሮፓ ምናምን ናቸው ወይ ዱባይ ምናምን ናቸው ወይ ወደ ቱርክ ሄዷል ወይ ወደ እንግሊዝ አውሮፓ anyway ሄዷል። ይሄ መሄጃ የሌለው ተው። ይሄ ስለዚህ ጉዳይ ተው የምንለው እና በርካታ ዘጠኝ ሬዲዮ ትላልቅ ሬዲዮ መገናኛ ሬዲዮ አይኮም የሚባሉት አይኮም መገናኛ ሬዲዮ የአዛዦች ነው። አዛዦች ናቸው የሚይዙት። አዛዦች ናቸው የሚይዙት። አዛዥ አይኮም ተያዘ ማለት ወይ ማርከዋል ወይ ገለዋል ማለት ነው። የሬዲዮ መገናኛ የአዛዦች ነው። እና ስንት ነው የተደመሰሰው ሲባል ቁጥሩ በጣም አስደንጋጭ ነው። ዋጋ ስለሌለው ነው። ቁጥሩ እዚህ መጥቀስ ዋጋ ስለሌለው ነው። ምርኮኞች ግን አያችሁ 200 ምናምን ምርኮኞች በዚህ ግንባር ብቻ 200 ምናምን ግንባር ስንት ኃይል ማለት ነው? ስንት ኃይል ነው? አሁን አንድ 200 ምናምን ስንት ኃይል መሆኑ ነው? እንዳለ በግንባር አካባቢ የነበረውን ሁሉም ሆኗል ማለት ነው። ወይ በህይወት አልቀረም አልተረፈም፣ ወይ ተማርኳል ማለት ነው። ይሄ ሁላ ክላሽ እንኳን ወደ 500 ምናምን ነው የተማረከው በዚች ግንባር ብቻ 500 ምናምን። ይሄን ብርሃኑ ፊልድ ማርሻሉ ኧረ ተው እንደዚህ ሚዲያ የመከረው ሚዲያ የለም፣ ኧረ ተው የምትርቀው ነገር የለም። በነገራችን ላይ በ10% ነው እየተዋጋን ያለ ነው ሲል ለምንድን ነው በ10% አዋግተህ በሙሉ አቅም አዋግተህ ሰራዊትን አታድንም? ለምንድን ነው እየተጫወትክበት? ይሄን ሰራዊት ከመማረክ ለምን አታድነው? በሙሉ አቅምህ ድሮን አለ ቻለው። እንግዲህ ድሮን እኮ ልዋጋለት ነው ልንዋጋበት እኮ ነው የገዛ ነው መሳሪያ ልመርጥልህ ነው ቻለው ሲል የነበረ ምን ነው ለነዚህ የሚሆን እረፍት እንትን አጣ። ይሄን የሚታደግ ሚሳይል አለኝ ተምዘግዛጊ አለኝ የተራራ ጦርነት ምናምን ብሎ ነገር የለም ምናምን የምትለው ለነዚህ ምን አለ ጊዜ እንዴት አድርገህ ነው ያጣሃቸው? እነዚህ በሰልፍ ፋኖ በሰልፍ እያሳየ ያለው እነዚህ ለምን አልታደግካቸው? የአውሮፕላን ድጋፍ፣ የድሮን ድጋፍ፣ የሚግ ድጋፍ፣ የሚሳይል ድጋፍ ለምን አላረክላቸው?
አይዟችሁ አይዟችሁ፣ እሺ አይዟችሁ፣
በየቦታው አይዟችሁ አይዟችሁ እያለ እያሰለፈ ያለው በ10% ነው የምትለውን ቋንቋ ተወው እና እናስታውሳችሁ አንዳንዴ ከዚህ ጋር የሚሄድ ስለሆነ ነው።
አይዞን አይዞን
ከዚህ ጋር የሚሄድ ስለሆነ በነገራችን ላይ በ10% ነው የምንዋጋው ያለበት ይሄ 2 ዓመት ከምናምን እኮ ነው።
አሁን አማራ ክልል በ10% ነው የተዋጋው። ድሮን ተጠቀመ፣ ሶስት ሄሊኮፕተር ማረክን፣ ታንክ ማረክን፣ ጀነራል ገደልን እያለ የሌለ ድል እያጮኸ ወጣት መሰብሰብ አይቻልም።
በነገራችን ላይ አንድ ጉዳይ አለን። ይሄ አበባው ታደሰ፣ ጀነራል አበባው ታደሰ እና ጥንቸሉ ስብሰባ አድርገው ነበር። የክልሉ ጸጥታ ሲገመግሙ አማራ በጣም ተረጋግቷል ይላል። በተለይ ደግሞ ወሎ በጣም ተረጋግቷል ይላል። ዛሬ ነው፣ 6 hours ago፣ ቅድም screenshot የወሰድኩት አለ። 6 hours ago ይሄ ይታያል። አምሃራ Prosperity verified ነው። ትክክለኛ page ኣቸው ነው። የአማራ ብልጽግና ነው። በወቅታዊ የሰላምና የጸጥታ ጉዳዮች ላይ የሚመክር መድረክ በኮምቦልቻ ከተማ ተካሂዷል። ኮምቦልቻ ናቸው ያሉት ዛሬ ሰዎቹ። የዛሬ 6 hours ago አሁን screenshot የወሰድኩት ነው። መድረኩ አሁናዊ የሰላምና የጸጥታ ሁኔታን የሚገመገምበት እንደሆነ ተገልጿል። በወሎ ቀጠና ያለው የሰላምና የጸጥታ ሁኔታ በርካታ ለውጦች የታዩበት እንደሆነ በዕለቱ ተነስቷል። በጣም ሰላሙን ዘላቂና ምናምን እየሆነ ነው። በተለይ ደግሞ በወሎ ቀጠና እያለ ያለው ዛሬ ይሄ ሁላ ሰራዊት ያው ወሎ ነው። ይሄ ወሎ ነው። ይሄው ቀደም ብዬ ያሳየኋችሁ ይሄን ሁላ እየሆነ ያለው አበባውና የክልሉ ርዕሰ መስተዳድር ኮምቦልቻ እየገመገሙ በተለይ ደግሞ ወሎ አካባቢ በጣም ሁሉ አስተማማኝ ነው ይላል። ያው ጎንደር ስለማይነገር፣ የጎጃም ነገር ስለማይነገር፣ የዘመነ ግንባር ስለማይነገር ነው። ወሎ ሰላም ነው ባለበት ቀን በዕለቱ ኮምቦልቻ እየተወያየው ነው እያለ እንኳን አበባው መቼም he's a military አይደል፣ ትልቅ military፣ senior military commander ነውና well informed ነው ብዬ አስባለሁ። በየደቂቃው፣ በየቀኑ፣ በየሰዓቱ ያለው communicate ይደረጋል። ወሎ እንደዚህ ተጠቃ፣ 12ኛ ክፍለ ጦር ተጠቃች፣ 61ኛ ክፍለ ጦር ተጠቃ፣ የሰጥ አርጌ ምናምን ባለፈው ጀነራል ምናምን የተሰጠው ማዕረግ የአሰፋ ቸኮል ተጠቃ እየተባለ እዛው ነው፣ አፍንጫው ስር ነው እየተጠቃ ያለው። እንዴት ነው ይሄ እንደዚህ እንዲህ ብሎ ሊናገር የሚችለው? ገና ብዙ ጥረት የሚያስፈልገው ነው፣ ችግራችን ያው እንቀርፈዋለን ምናምን ብሎ እንኳን diplomatic የሆነ ቋንቋ እንኳን አይጠቀምም። በተለይ በወሎ በጣም አስተማማኝ እየሆነ ነው ብሎ ይሄን በዕለቱ ዛሬ በተለይ በወሎ ሰላም ነው ብሎ ዜና ይሰራል። አማራ ብልጽግና እንደዚህ ነው መበልጸግ፣ እንደዚህ ነው መዋሸት። እንዲሁ ከሚዲያ ታበልጣለህ። የድሮ monopoly፣ የሚዲያ monopoly አንድ ለእናቱ ኢቲቪ ወይ አዲስ ዘመን በነበረበት ድሮ በዛ የሚያስብ ትውልድ አለ ብሎ ያስባል። አሁን ሌላ ጊዜ እኮ ነው ያለነው። በጣም ጊዜው እኮ ተለውጧል እኮ በግራና በቀኝ። እንዲያውም እዚህ ላይ ለተመልካቾች ስለማይመጥን ነው ሚዲያ እንትኖች የማናቀርብላችሁ፣ ስለማይመጥን ነው። ይሄ አጠቃላይ social media ም ስለምታዩት ነው። ለተመልካቾች በሚመጥን መልኩ ነው መርጠን መርጠን ወደ እናንተ የምናደርሰው። ሌላው ስለማያስፈልግ ነው። እና አበባው ታደሰ ጀነራል ነው። ብርሃኑ ጁላ አንተ ሰራዊት እኮ አለቀ እኮ፣ ሰጥ አድርግ የሚባለው ጀነራል እኮ ማዕረግ ሰጠነው እኮ ሰራዊቱን አስበላው። አሰፋ ቸኮል እየጠረጠሩት ነበር ባለፈው፣ ከፋኖ ጋር ግንኙነት አለ እያሉ አሁን ያባሩታል። የሰማነው ነው። ዛሬ የሰማሁት ነው። ከመከላከያ አሰፋ ቸኮል ያባሩታል። የአሰፋ ቸኮል ግንባር ነው ይሄ የተመታው። አሁን ባለፈው ወርቅ የተሸለመ ተብሎ አፋር አሰብ ይገባል ተብሎ ማዕረግ ሰጥተውት ሰራዊት እንዲህ ብሎ በአንድ ቀን አስበልቶ ሰጥ አርጌ ነው የሚቀጣው ወይስ አሰፋ ቸኮል ነው የሚቀጣው አናውቅም። ግን አሰፋ ቸኮል target ተደርጓል በአዲስ አበባ፣ የምንሰማው ጉዳይ ይሆናል። Merciless ነው አብይ፣ እንደዚህ አይነት ላይ merciless ነው። ምንም እንትን የሚደረግ ነገር የለም። ግን ሲጠረጥሩት ነበር ባለፈው። ሰውዬ ደግሞ እንኳን ፋኖን ሊረዳ አይረዳም። ፋኖ እኔ ልንገራችሁ አይረዳም። ቢረዳ ጥሩ ነበር። ቢረዳ ጥሩ ግን አይረዳም። ግን ሰውየው ብአዴን ስለነበረ፣ በጣም ከባድ dissatisfaction ስላለበት፣ የሆነ ተስፋ የመቁረጥ ስላለበት እና አካባቢ እየተደበደበ ምናምን ስለሚል በውስጥ ለውስጥ እየደገፈ ነው እያሉ ያሙታል። ከአዲስ አበባ ያለው እንትን ምን አሁን አበባው ብርሃኑን ያማዋል፣ ብርሃኑ አበባውን ያማዋል። ብርሃኑ ለጃልማሮ ጥይት ያቀብላል። በሌሎች ብቻ በታች ያሉ ሰዎች ሆኖ ያቀብላል። እውነት ነው፣ ያቀብል ነበር የሆነ ጊዜ። አሁን አያቀብልም ይመስለኛል። አሁን ያቀብል ነበር፣ ምን ችግር የለውም። የዓላማ ግንኙነት ነበራቸው የሆነ ጊዜ። አሁን ዘንድሮ በዚህ 2 ዓመት ያቀብላል አያቀብልም አላውቅም፣ ግን ያቀብል ነበር በእሱ መዋቅር፣ ምን ጥርጥር አለው? እና አበባው ያውቃሉ። ይሄ የምናገር በነገራችን ላይ የአማራ ተወላጅ ጀነራሎች የሚያውቁት ነው የማወራው። ይሄ ዝም ብሎ የሚደበቅ ነገር አይደለም። 1 ሚሊዮን ጥይት አምጣ ተብሎ ሽመልስ አብዲሳ ቆጥሮ 1 ሚሊዮን ጥይት ሰጥቷል። 1 ሚሊዮን ጥይት እንዲህ 1 ሚሊዮን እኮ እንደ ጤፍ እንደ መቁጠር በሉት።
1 ሚሊዮን ይሄን አምጣ ሲባል አምጥቷል። አንዱ 2 ኩንታል ብር የሆነ ቦታ ላይ አስቀምጥልን ሲባል ያስቀምጣል። 2 ኩንታል ብር በመቶ መቶ ወይ 200 200 ስንት ይሆናል? ስንት ሚሊዮን ይሆናል? 50 ሚሊዮን ይሆናል? 100 ሚሊዮን አላውቅም። ያቀብላል። እንትና ሲጠየቅ እንደዛ ነው የሚያደርገው። የህልውና ጉዳይም ነው። ሽመልስ አብዲሳ እኮ ህይወት አለው፣ ህይወት አለው፣ ቤተሰብ አለው፣ ምናምን አለው። እና አጣብቂኝ ሁኔታ ውስጥ ሲገባ ሽሜ እንደዚህ አይነት ብር እንፈልጋለን፣ እዚህ ባንክ ላይ በር ላይ አስቀምጠህልን ሂድ ነው የሚባለው። አለቀ። እነዚህም አሰፋ ቸኮልም በዚህ በዚህ ነው እነሱ ስለሚያደርጉት እነዚህም እኮ እያደረጉ ይሆናሉ ብሎ ጥርጣሬ ያለ አማራ ክልል ያለው ደግሞ ክልላቸው ህዝባቸው የተጨፈጨፈ እያዩት እየጨፈጨፉ ሲያዩ መቼ ነው እኛ ከእንቅልፋችን የምንነሳው ምን ባን ነው እያሉ እነሱም ሳይወዱ እያለቀሱ ነው ጦርነቱ የሚመሩት። 7 ዓመት በየቦታው ቦታ እየቀያየሩ ህዝባቸውን ሲፈጁ አይተናቸዋል። ለማንኛውም ይሄ የአበባው ቀልድና ቻለው ሲሉ የነበሩ ቻለው እና በ10% ነው እየተዋጋን ያለ ነው ሲባል እንደዛ እንዳልሆነ አሳይቷል። በ10% የምትዋጋው እንትን የለም፣ የህዝብ ጥያቄ ሆኗል ብሎ ገዱ አንዳርጋቸው ሲነግራቸው ምን ማለት ነው? ትላንት እኮ የኛ ሰው ነበር እኮ፣ ትላንት የኛ ሰው ነበር። እውነት ነው፣ ገዱ የእናንተ ሰው ነበር፣ የብልጽግና ሰው ነበር። መጀመሪያ የማይሳሳት የለም። እኛም ወደንም ጠላንም በቃ እረፍት ያስፈልገዋል የትግራይ ህዝብ። የትግራይ የበላይነት የሚባለው ነገር ከዚህ በኋላ አይነሳም። አብይ የእናንተ የኦህዴድ ምርጫ ነው። ኦኬ፣ ከመረጣችሁ ይሁን ይሁን። ፕላስ ኢህአዴግ ካልፈረሰ ኢህአዴግ ጥሩ ሄዶ በቃ እየመከሩ ምናምን አገሪቱን ያው ከኃይለ ማርያም የተሻለ ሊሆን ይችላል፣ ወጣት ነው ምናምን ምናምን ብሎ ብዙ ሰው ያምን ነበር። እኔ ጭምር አምን ነበር። የህዝቡ ጥያቄ ከሆነ፣ የኦህዴድ ጥያቄ ከሆነ ይሁን በሚል ማለት ነው። ግን በሰውየው ችግር እንዳለበት እያወቅን ማለት ቢያንስ ግን በዚህ በአማካሪዎች ታግዞ ይሄዳል በሚል አጠገቡ ሆኖ አብይ ብሩህ አእምሮ ያለው ነው፣ ብሪሊያንት ነው እያሉ እያገዙት የመጡት ቲም እገሌ ቲም እገሌ የነበሩ ሰዎች በኋላ ላፍ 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 እየተቀነሱ እየተቀነሱ ብቻው ቀረ አይደል? ብቻው ቀረ። በኋላ አሳዛኝ የሚባለውና ብዙ ኢንቨስቲጌሽን ብዙ የምርምር የሚያስፈልገው ሁሉም ጥሎት የሄደ መንግስት ሳር ቅጠሉ ዓለም በሙሉ ኢትዮጵያውያን በሙሉ የተገነዘቡት አብይ አህመድ የሱ ስብዕና የሱ አጠቃላይ የአስተዳደር ዘይቤው ጌታቸው የሚለው የማወናበድ የማጭበርበር ነው የሚለው ሁሉም ከተነቃበት በኋላ በተለይ ከትግራይ አኩርፈናል ብሎ ሄዱት ሄዶ ቦታ ስጠን እሺ ጌታዬ፣ እሺ ጌታዬ እያሉ እሱ ቤት ማንኳኳት የጀመሩት እነሱ እንዴት ቻሉት? እኛ ያልታየን እነሱ ትላንት ያልታያቸው ዛሬ ምን ታያቸው? ትላንት ያልበራላቸው ትላንት አብይ አህመድ እንደዚህ አይነት ሰው ነው ብለው ሲነግሩን የነበሩ ሰዎች ከትግራይ ፖለቲካ ጋር ልዩነት ስለተፈጠረ ትግል ልዩነት አለ ይፈጠራል። በተለይ አንሳክሰስፉል የሆነ ጉዞ ሲደረግ ብዙ ነገር እንደዚህ ይደረጋል አይደል? ወደ ግራ ወደ ቀኝ ነው የሚሄደው። ትግል ሁሌ ቀጥ ብሎ የሚሄድ በጣም ጥቂቶች ናቸው። እንደነ አቦይ ስብሐት የመሳሰሉ በቃ ከወጣትነት እስከ እርጅናቸው አንድ ፓርቲ ይዘው ይሄዱ፣ እንደነ መለስ የመሳሰሉ አንድ ፓርቲ አውቀው ይሄዱ፣ እንደነ ስዩም እድለኞች ናቸው እነዚህ። ሌላው እንዲህ አለ፣ መሄድ አለ፣ መውደቅ አለ፣ መነሳት አለ፣ ምናምን መውጣት አለ፣ ኤግዚት ማድረግ አለ፣ እንደገና አዲስ ጆይን ማድረግ አለ። እንደዚህ ትግል እንደዛ ነው። ትላንት ከትላንት ወዲያ ስናነሳው ነበር። ኢህአፓ እንዴት ነው የሄደው? ኢህአፓ ትልቅ ፓርቲ ነበር አይደል? በኢትዮጵያ ታሪክ። ዛሬ ኢህአፓ አለው ብሎ የመጣው ምንድን ነው? ታሪክ ስላለው ነው። ሌጋሲ አለ፣ የድሮ ነገር አለኝ ብሎ ነው። የት ነው የሄዱት? ኢህአፓ ሲፈርስ ወዴት ነው የሄዱት? ወደ ደርግ፣ አውሮፓ፣ አሜሪካ፣ ወደ ትግል ገቡ። ህወሓት ጋር ሄደው እነ ብአዴን፣ እነ አዲሱ፣ እነ በረከት፣ እነ ህላዊ ወደ ብአዴን ገቡ። ከዛ እነሱ ታግለው መጡ። ትግል እንደዛ ነው። አሁን እነ ጌታቸው ምናምን የምንለው ዝም ብሎ ከትግራይ ጋር እንትን አድርገው እኔ በቃ ከ TPLF ጋር መቀጠል አልፈልግም፣ ሪዛይን አድርጌ ወይ መቀሌ ዩኒቨርሲቲ አስተምራለሁ፣ ሌላ ህይወት ውስጥ እዚህ እገባለሁ፣ ወይ ሌላ ፓርቲ እዚህ አቋቁማለሁ ብሎ መውጣት ኖርማል ነው። ይሄ አድርገውታል፣ ሌሎችም አድርገውታል። ይሄን ሳያደርጉ ትላንት አብይ አህመድ ማለት እንደዚህ ነው ብሎ የትግራይ ጦርነት ትግራይ ህዝብ 7 ሚሊዮን በሉ፣ 8 ሚሊዮን፣ 6 ሚሊዮን በሉ ሚዲያ ላይ መጥቶ ጦርነት ሲቀሰቅስ አልነበረም። ሲቀሰቅሱ የነበሩት ጀነራል እገሌ ነኝ፣ ጌታቸው ረዳ ነኝ፣ ጻድቃን እገሌ ነኝ የሚል ሚዲያ እየተሰጠው ስለ ኢትዮጵያ መንግስት ምንነት፣ ስለዚህ ጦርነት ምን አይነት ጦርነት ውስጥ እንደገባን ሲተነትኑ የነበሩ ሰዎች ናቸው። ፋናን፣ ትግራይ ቲቪና ድምጽ ወያኔ ቀርበው በየቀኑ አጀንዳ ሰጥተው የሚሄዱ ሰዎች ናቸው እነዚህ። ማን ነው እንደዛ ያላቸው? ሂሳብ ታወራ እኛ እንጦጦ ደርሰን መቼም አንመለስም።
ጅግጅጋ ሄደም ሰውየውን እንይዘዋለን፣ ሲኦል ገብተንም ሰውየውን እንይዘዋለን ሲባል የነበረው የትግራይ ህዝብ አይደለም፣ ጌታቸው ነው። ይሄ ትግል ግን on behalf of የትግራይ ህዝብ ሲታገል ስለነበረ ነው ሲናገረው የነበረው። አብይ የፖለቲካ ድንክ ነው ሲል የነበረው ደብረጽዮን አይደለም። ጌታቸው ሲናገር የነበረው ግን even on behalf of ደብረጽዮንም behalf of TPLF TDF ም የትግራይ ህዝብም ነው። ታጋይ ስለነበረ፣ የትግራይ አፍ ስለነበረ ነው። ወጣ ሲል ብዙ ሰው ያስደነገጠው ምንድን ነው? ወጣ ሲል እንዴት እዚህ ድረስ ይዘቅጣል ነው። ብዙ ሰዎች ሄደዋል እኮ። ጌታቸው ብቻ ነው እንደ ወደ አዲስ አበባ ሄደው? ጌታቸው ብቻ አይደለም፣ በርካቶች ሄደዋል እኮ። የት እንዳሉ አይታወቁም። ጸጥ ብሎ መቀሌም አሉ፣ አሜሪካም የመጡ አሉ፣ አዲስ አበባም አሉ። ጸጥ ብሎ ስለ እነሱ አጀንዳ አይደረግም። ስለዚህ ይሄ ወደ በትግል ጊዜ የኛ እኮ ነው፣ እንትና እኮ የኛ እኮ ነው፣ እንትና እኮ የኛ ነበር፣ አሁን ገዱ እኮ ምናምን የሚሉ አይደለም። ገዱ እኮ የኛ ነበርክና ገዱ ለምን ትክደናለህ የሚሉት፣ አዎ ተሳስቼ ነበር፣ አሁን ከዛሬ በኋላ ግን ከዚህ መንግስት ጋር አልሄድም ነው ያለው። በቃ ቻው ብሎ ነው የወጣው። በተአምር ነው የወጣው። ትናንት እኮ አሁን እሱ መንግስት ነበር እኮ ወቅሶ የለ ብርሃኑ ጁላ፣ ብርሃኑ ጁላ ከኛ ጋር ነበርክ እኮ ሲል፣ ከኛ ዝም ብለህ ባሪያ ሆነ በእኛ ባርነት ውስጥ ዝም ብለህ እየማቀቅ ሂድ፣ እየደገፍከን ሂድ ነው እያሉት ነው የነበሩት እነሱ። አይደረግም ነው። መጀመሪያ ብዙ ሰው ይሳሳታል፣ እየታረመ እየታረመ ይሄዳል። ሰውየው ባዶ አሁን ይሄ normal፣ መጀመሪያ የተሳስቶ ሰውየው ከተነቃበት በኋላ ገሸሽ ብሎ መሮጥ natural ነው። ይሄ natural ያልሆነ ምንድን ነው? ዓለም በሙሉ ከነቃበት በኋላ፣ ዓለም በሙሉ ከተጸየፈው በኋላ፣ ከዚህ በኋላ እኔ ከህወሓት ወጥቻለሁና እቀፈኝ፣ ስልጣን ስጠኝ ብሎ የትላንትናው ስብዕናውን በሙሉ ሰውየውን describe ያደረገበትን አንደበቱን ሸጦ በቃ የአንተ አገልጋይ እሆናለሁ ሲል ይሄ ምርምር ያስፈልጓል፣ ምርምር ያስፈልጓል። ሌላ ግን ከብርሃኑ ጋር ስለሚሄድ ነው። ይሄ 10% ነው ስትለው 10% አይባልም ብለነዋል። እዚህ ሚዲያ ተናግረዋል። 10% ህዝብ እየናክ ነው። ህዝባዊ ትግል ከሆነ በ10% አይደለ 100% ሄደህ አታሸንፈው። Typical textbook example የትግራይ ህዝብ ነው። የትግራይ ህዝብ ምን አደረጉት? አሰባሰብ ኃይሎች አሰባሰብ በሙሉ ግባሉት። ኤርትራን አስገቡ። በቃ በደንብ አድርጎ የኤርትራ ሚዲያ በሉት፣ የውጭ ዲያስፖራውን በሉት፣ የአማራ ኃይሎችን በሉት፣ ኢሳትን በሉት፣ 360 በሉት ምናምን፣ ይሄ ምድረ መላጣ ገጣባውን በሙሉ አስገባው። ኢቲቪ እና ምናምን ይሄ ቀይ መስመር የሚባሉት ጦርነት ቀስቃሽ በሙሉ አደረጉ። ቻሉት እንዴ? አልቻሉትም እኮ፣ አልቻሉት። አንድ ለእናቱ አንድ ትንሽ የሚዲያ እዚህ አቋቁመን ነው። ቢያንስ እንኳን በሚዲያ አካባቢ ያለው ትንሽ fair የሆነ balance እንኳን ባይደረግም ቢያንስ ሰው ምን አሉ፣ ጁንታዎች ምን አሉ እየተባለ የሚደመጥ ሚዲያ ነበር። እንደዛ ነው ትግል።